እንዳንተ አይነት መሪ አብይ ኃይለማርያም ይሙት፣ አንዴ አንዴ በእናትሽ ከዚህ ንጉስ ጋር አብይ ኑርልን።
በጣም ነው የምንወድህ።
ተመልከቱ፣ የኃላፊነት የማይሰማው ዜጋ አንዱ ይሄ ነው። እንጠይቀዋለን። ምን እያረክ ነው?
ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ተከታታዮች እንደምን አላችሁ? ዛሬ እንደተለመደው አዲስ አዝናኝና አነጋጋሪ ቪዲዮዎችን ይዤላችሁ መጥቻለሁ። ከእናንተ ጋር አብረን ፈታ እንልባችኋለን፣ ሀሳባችንን እንሰጣለን፣ እንማርባችኋለን። እናንተ like፣ share እና subscribe አድርጉ። ይህ ፈለግ Entertainment ነው።
በርታ፣ ጠንክር፣ ህይወትን ታሸንፈዋለህ። ሁሉ ነገር ቀላል ነው። ሁሉም ነገር ምንም ነገር እንዳትጨነቅ፣ ወደፊት ብቻ ግፋ። ምንም ነገር እንዳታስብ። ሁሉም ነገር ሁላችንም ላይ ያጋጠመ ነገር ነው። ግን ጠንክር፣ በርታ፣ ኃይልን ተጠቀም።
ችግር ቦክሰኛ አይደለም። በእናትህ እንደዚህ
የተወደዳችሁ እንግዲህ ልጁ የአነቃቂ ንግግር እያደረገ ነው እና ሰው ልጁ ለመተቸት ነው የሞከረው። ትክክል ነው። አብዛኞቹ እንግዲህ በ social media ም በሌሎች mainstream ሚዲያዎችም ሰዎች የአነቃቂ ንግግር ሲያደርጉ፣ ለወጣት ንግግር ሲያደርጉ ይስተዋላል። ነገር ግን አብዛኞች ማለት በሚቻል ሁኔታ በቃ ውስጥህን ኃይል ተጠቅሞ ኃይል አለ፣ ጉልበት አለ፣ ግፋ ሳብ አይነት ነገር ነውና ልጁም ይህን ነው ማለት የፈለገው። ነገር ግን ከዚህ ባለፈ ችግሮችን technical በሆነ መንገድ ተለይቶ ቢቀርብ፣ ማለት የ business plan ን እንዲህ ታዘጋጃለህ፣ የፋይናንስ ችግርህን በዚህ መንገድ ትፈታለህ። አብዛኛው እንግዲህ ቢዝነስ ለሚጀምር ሰው ማነቆ የሚሆነው የፋይናንስ ችግር ነውና በዚህ መንገድ የፋይናንስ ችግርህን ትቀርፋለህ። እንደዚህ አይነት የ business plan አዘጋጅ፣ በዚህኛው area አካባቢ ብትሰማራ እንደዚህ አይነት ትርፍ ታገኛለህ፣ ወይም ደግሞ አዋጭነቶችን ወይም የአዋጭነት ጥናት ወይም ደግሞ የገበያ ጥናቶችን በዚህ መንገድ ብታከናውን ለምትፈልገው ቢዝነስ ትክክለኛ result ታገኛለህ ብሎ የሚመክር ሰው ያስፈልጋል ብዬ በግሌ አምናለሁ። ልጁም ይህን ማለት ነው የፈለገው። በጉልበት ብቻ እንግዲህ አጉል confidence ይሆናል እና አጉል ህልመኛ አታድርጉን ያለው ልጁም፣ እኔም በግሌ እንደዚህ አስባለሁ። የሚቀጥለው ቪዲዮ ደግሞ ነባ የሚባል ረየድሽ የሚል ልጅ አለ። እንግዲህ የእሱ ሚስቶች ተሰብስበው በቃ fight እያደረጉ ነው፣ እየተጣሉ ነው። እስኪ ቪዲዮን አይተነው እንመለስ።
ነባ፣ እኔ ሚስትህን የሄድሽ የሄድሽ ብለህ መሄጃ እንዳሰጠኸኝ ሁሉም ሰው ማወቅ አለበት።
ማነሽ ደግሞ አንቺ?
አዎ አንቺ። እኔ እኮ girlfriend ኡ ነኝ። Girlfriend? እኔ ሚስቱ አይደለሁኝ እንዴ? ምንድን ነው ደግሞ እናንተ የምታወሩት? የእኔ እጮኛ እኮ ነው ነባ። ወይኔ ወይኔ ነባ ጉድ ሰራኝ፣ ጉድ ሰራኝ። እራሴ እየሄድክ
ነባ እንግዲህ እየሄድክ ተብላል። ያው በነባ ላይ መቀለድ ተጀምሯል። ይመቻችሁ። በቀጣይ ደግሞ የምናየው እንግዲህ መንገድ ላይ እየሸና ባለበት ወቅት ካሜራና mic እንደዚህ ይዞ፣ ካሜራና mic ይዞ just interview እንደሚያደርግ ሰው ሄዶ ያስደነግጠዋል። ምን ያክል ከባድ እንደሆነ እንክት ነው የምትለው። እስኪ አስበው፣ ቆመህ አጥር ስር እያንፎለፎልከው እያለ ካሜራና mic መጥቶ ቢደቀንብህ ምን ሊሰማ እንደሚችል ከባድ ነው። እስኪ ቪዲዮን አብረን እንየው።
ተመልከቱ፣ ኃላፊነት የማይሰማው ዜጋ አንዱ ይሄ ነው። እንጠይቀዋለን። ምን እያረክ ነው? ጤና ይስጥልኝ። ሪፎርሙ እንዴት ታየዋለህ?
ሪፎርም ማን ነው?
ሀገራዊ ለውጡን እንዴት ታየዋለህ? አሁን ያለውን ሀገራችን ላይ ያለውን የሰላም ሂደት እንዴት ታየዋለህ? ለውጡ
አብያችን እኮ ፈታ አድርጎናል እና ሀገራችንን
እንክት ያለው እንግዲህ ሀገራችን እንዴት ያለ አብያችን እንግዲህ ፈታ አድርጎናል ምናምን ነገር። ዞሮ ዞሮ እንግዲህ ይሄ ቀልድ ይመስለኛል፣ ግን ልክ እንደዚህ እየሸና እያለ ሰው ልክ እንደ ጋዜጠኛ አይነት ቢመጣበት ወይ ምን ሊሰማው እንደሚችል አላቅም። በጣም የሚያስደነግጥ ነገር ነው። እንግዲህ በዛው የአብይ ነገር ከተነሳ ሰሞኑን አንድ አዲስ አነጋጋሪ ቪዲዮ የተለቀቀ እንዲሁ ኢንተርኔት ላይ ሲዘዋወር አይቻለሁ። መቼ እንደተለቀቀ እርግጠኛ አይደለሁም። By the way የቪዲዮ ላይ participate ያደረጉ ሰዎች ትንሽ ድፍረታቸው ስለተመቸኝ እስኪ ቪዲዮን ላጋራችሁ።
በእውነት እንዳንተ አይነት መሪ አብይ ኃይለማርያም ይሙት። አንዴ አንዴ በእናትሽ ከዚህ ንጉስ ጋር አብይ ኑርልን።
በጣም እንወዳለን።
ኑርልን፣ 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 ሺህ ዓመት ግዛን። አሜን። አብይ።
የመጨረሻ አዝናኝ ቪዲዮ ነው እንግዲህ። ኃይለማርያም ይሙት አብይ እንወዳለን ይላል። ጭራሽ ደግሞ በቃ ኑሪልን ይመችሽ ምናምን እያለ ጓደኛው እንደሚያናግር ሰው ነው እያናገረው ያለው። የመጨረሻ ደፋር የሆነ ልጅ ነው። ሌላው ደግሞ እንግዲህ የአብዛኛው ቲክቶክ ላይ በሴቶቻችን ሲዘወተር የምናየው የቪዲዮ አለና ይህ ቪዲዮ ምን አይነት መልእክት ለማስተላለፍ ተፈልጎ ይሁን ወይ ደግሞ በዚህ ቪዲዮ ምን ማየት እንደፈለጉ አላቅም። ብቻ ግራ የሚገባ ነገር ነው። እስኪ አብረን እንየውና እናንተም ታዘቡት። ብዙ ጊዜ ብዙ ሰዎች ሲሰሩት አይቻለሁ። በቃ እንደዚህ አይነት ቪዲዮ ሄዳ ፎቶ ታነሳዋለች ወይ ቪዲዮ ታቀርጸዋለች፣ ታያለች። መልእክቱ ምን እንደሆን እንግዲህ we don't know፣ እነሱ ናቸው የሚያውቁት። ግን እንደው sense የሌለው ነገር ነው። Sense የሌለው ነገር ባንሰራ ጥሩ ነው። ሌላው ደግሞ ሰሞኑን አጀንዳ ወደ ሆነው የዘይት ጉዳይ እንለፍና በቲክቶክ ላይ ታዋቂው መንሱር ጀማል የተናገረው ነገር አለ። እስኪ አብረን እናየዋለን።
ዘይት እኮ የጨመሩ በ prime minister ኡ አይደለም ወይ በዚህ መንግስት አይደለም። ሌላ ዓለም ላይ በተፈጠረ የኢኮኖሚ ግሽበት ሁሉም ነገር ከ12
እንግዲህ መንሱር የሚለው ምንድነው? የዘይት ዋጋ የጨመረው በጠቅላይ ሚኒስትሩ አይደለም ወይም ደግሞ በዚህ መንግስት አይደለም ነው የሚለን። እኔ ደግሞ ለእያንዳንዱ የኑሮ ውድነት፣ ለእያንዳንዱ የኑሮ ውድነት፣ ለእያንዳንዱ የዋጋ ጭማሪ መንግስት አለበት እላለሁ። እንግዲህ ምናልባት በዓለም አቀፍ ደረጃ በተከሰተ የዋጋ ግሽበት ሊሆን ይችላል የጨመረው። ነገር ግን በሀገራችን ውስጥ 80 ምናምን percent ገበሬ በሆነባት ሀገር ላይ 80 ምናምን or ደግሞ 90 ምናምን percent ኡ የሀገሪቱ ለም የእርሻ ቦታ ባለበት ሁኔታ ግብርናውን ማዘመን መንግስት ግብርናውን ማዘመን ባለመቻሉ እንዲሁም ደግሞ አምራች ፋብሪካዎች እንዲስፋፉ ባለመስራቱ በውጭ ጥገኛ በመሆናችን የመጣ ችግር ነው። ስለዚህ ለዚህ ችግር መንግስት እጁን የሚያወጣበት ነው ብዬ አላስብም። በቀጥታ ለእያንዳንዱ የኑሮ ውድነት፣ ለእያንዳንዱ የዋጋ ጭማሪ መንግስትን ይመለከታላችኋለሁ። እስኪ እናንተ ደግሞ የሚሰማችሁን ሀሳብ በ comment section ኑ ላይ እንዲህ ነው ብላችሁ እስኪ እኔ የግል ሀሳቤን የተናገርኩት እናንተም ደግሞ እንዲሁ የግል ሀሳባችሁን ተናገሩ። ሌላ ደግሞ እስኪ አዝናኝ ወደ ሆነው የ prank ቪዲዮ እንለፍ። እንግዲህ prank ኡ አብረን ነው፣ prank ኡን አብረን ነው። ብር መንገድ ላይ ጣለ፣ በገመድ አስሯታል። እሱ ተደበቀ። ልጅቷ ብር አገኘው ብላ ልታነሳ ዝቅ አለች። ሳባት። ከኋላ ያለች ሮጠች። አዝግ የሆነ ቪዲዮ ነው እንግዲህ። ብሯን መንገድ ላይ በገመድ አስሮ ይጥልና እሱ ተደብቆ ሰዎች ሊያነሱ ሲሉ ገመዷን ይስባታል። ሰዎች ምን ያክል ግራ እንደሚጋቡ ይመቻባ። ሌላው ደግሞ የኢትዮጵያ ወላጅ ልጁን እንዴት እንደሚቀጣ እስኪ አብረን ቪዲዮውን እንየው ሁላችንም። እኔም በግሌ ወደኋላ የልጅነት ጊዜን እንዳስታውስ ያደረገኝ ቪዲዮ ነው።
አብዛኛው የኢትዮጵያ ልጅ ጥፋት አጥፍቶ አንገቱን ሲያቀረቅር ወይ father ወይ mother ተናገር እንጂ ምን ይዘጋል፣ ለምን እንደዚህ ያደርግ ተናገር እንጂ ምናምን ስትባሉ፣ አረ እኮ እኔ እኮ እንደሱ እኮ ላደርግ ብዬ አይደለም፣ ዝም በል፣ መልስ አትስጠኝ፣ መልስ አትስጠኝ፣ ደግሞ አፋልኝ ብለህ ታወራለህ።
እንግዲህ ጥፋት አጥፍተህ እየተቀጣ ዝም ብለህ ስታቀረቅር ምን አባክ ይዘጋካል፣ በቃ አንተ ታናግረኝም ትባልና ትቀጠቀጣለህ። ከዛ ደግሞ መናገር ሲጀምር አትመልስልኝ ትባልና እንደገና ትቀጠቀጣለህ። ልጁ እንግዲህ እኔ የሰራው። ተመልካቾች እንግዲህ የዛሬ ቪዲዮ ይህን ይመስል ነበር። በሚቀጥለው በሌላ አሪፍ ቪዲዮ እስከምንገናኝ ድረስ ሰላም። Share፣ like እና comment እንዲሁም subscribe ማድረግ እንዳይረሳ።